በዓለ ጥምቀትን ስናከብር ኢየሱስ ክርስቶስ ያስተማረንን ትህትና በማሰብ ሊሆን ይገባል ሲሉ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዘካርያስ አሳሰቡ። በምዕራብ ጎጃም ርዕሰ መዲና በሆነችው በፍኖተ ሰላም ከተማ ባሉ አድባራትና ገዳማት ታቦታቱ ሃይማኖታዊ ስነ ስርዓቱን በጠበቀ መልኩ ጥምቀተ በዓሉን በሰላም አክብረዋል። በበዓሉ የሃይማኖት አባቶች፣ ወጣት የሰንበት ትምህርት ቤት ተማሪዎች፣ ዘማሪያንና ምዕመናን በተገኙበት በድምቀት ነው የተከበረው። በጥምቀት በዓል ላይ አባታዊ ትምህርትና መልእክት ያስተላለፉት የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ ኢየሱስ ክርስቶስ ሁሉ ሳይቸግረው በትህትና በዮርዳኖስ የተጠመቀው ለእኛ አርአያ ለመሆን ነው ብለዋል። በዓለ ጥምቀትን ስናከብርም ኢየሱስ ክርስቶስ ያስተማረንን ትህትና በማሰብ ሊሆን ይገባል ብለዋል። በበዓሉ ላይ ያገኘናቸው የሃይማኖት አባቶችና ምዕመናንም በዓሉን በደመቀ ሁኔታ ማክበራቸውን ገልጸዋል። ዘገባው የዘጋቢያችን የንጉስ ስንታየው ነው።